የቱንም ያህል ባለራዕይ ወይም ብሩህ ቢሆን ማንም የማይገዛው ታላቅ ሐሳብ ወይም ታላቅ ምርት ብዙም ዋጋ የለውም። የ21 ዓመቱ ስቲቭ ጆብስ ምን ማድረግ እንዳለበት በትክክል ያውቅ ነበር። እርሱ ለትርፍ የኤሌክትሮኒክስ ክፍሎችን የመሸጥ ልምድ ቢኖረውም ስራዎች ከመልካም ሻጭ የበለጠ መሆናቸውን ጠንቅቆ ያውቃል። የአፕል መስራቹ ስቲቭ ጆብስ በዓለም ውስጥ ከሽያጭ ያለፈ አንድ አስፈላጊ ነገር ለማድረግ ፈልጎ ነበር። እናም ኩባንያ በመገንባት እንዴት እንደሚሰራ ያስብ ነበር። ይህ አፕል አብዮቱን ለማቀጣጠል የተጠቀመበት መሳሪያ ነበር። በዚህ ራዕይ የተነሳው አፕል በንግድ ስራቸው የመጀመሪያው ዓመት በአንድ ምርት ብቻ 1 ሚሊዮን ዶላር ገቢ አገኘ። በሁለተኛው ዓመት 10 ሚሊዮን ዶላር ሽያጭ አደረጉ። በአራተኛው ዓመታቸው 100 ሚሊዮን ዶላር ዋጋ ያላቸውን ኮምፒውተሮች ሸጡ። እናም በ6 ዓመታት ውስጥ ብቻ አፕል ኮምፒውተር ከ3000 በላይ ሰራተኞች ያሉት የ1 ቢሊዮን ዶላር ኩባንያ ገነባ። አፕል በንግዱ ውስጥ ብቸኛው አልነበረም። በእውነቱ ስለ ንግድ ስራም ብዙ የሚያውቁም አልነበሩም። አፕልን ልዩ ያደረገው እንዲህ ያለ ፈጣን እድገት ያለው ኩባንያ የመገንባት ችሎታቸው ብቻ አልነበረም። አፕልን ልዩ ያደረገው ንድፉን ካለመታከት መደጋገማቸው ነው። ከማንኛውም ተፎካካሪያቸው በተቃራኒ አፕል በኮምፒውተር ኢንዱስትሪ፣ በአነስተኛ ኤሌክትሮኒክስ ኢንዱስትሪ፣ በሙዚቃ ኢንዱስትሪ፣ በሞባይል ስልክ ኢንዱስትሪ እና በሰፊው የመዝናኛ ኢንዱስትሪ ውስጥ የተለመደ አስተሳሰብን በተሳካ ሁኔታ አንሸራሽሯል። እናም ምክንያቱ ቀላል ነው። አፕል ያነሳሳል። አፕል ለምን ብሎ ይጀምራል። በዛሬው የመጽሐፍ ቅምሻ እስከ መጨረሻው አብረው ለሚጓዙ ከዚህ ድንቅ መጽሐፍ በግል የወሰድኳቸውን ወርቃማ ሐሳቦች እንደ ቦነስ በቪዲዮ መጨረሻ የምሰጣቸው ይሆናል። መጽሐፉንም በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link ልትጽፉልኝ ትችላላችሁ። ምዕራፍ 1፣ ማስተዳደር ከተመስጦ ይለያል። ደንበኞች ከገበያ ላይ በተመሳሳይ ዋጋ፣ ስለ ተመሳሳይ ጥራት፣ ስለ ተመሳሳይ የአገልግሎት ደረጃና ስለ ተመሳሳይ ባህሪዎች ከሌላ ሰው ሊገዙት የማይችሉት ምርት ወይም አገልግሎት በጭራሽ የለም። እውነተኛ ነገር ካቀረቡ ሌላ ሰው ብዙም ሳይቆይ ተመሳሳይና ምናልባትም የተሻለ ነገር ያመጣል። ግን ለአብዛኞቹ እንግዶች ደንበኞቻቸው ለምን ደንበኞቻቸው እንደሆኑ ከጠየቁ አብዛኞቹ በላቀ ጥራት፣ ዋጋ ወይም አገልግሎት ምክንያት እንደሆነ ይነግሩታል። በሌላ አነጋገር አብዛኞቹ ኩባንያዎች ደንበኞቻቸው ለምን ደንበኞቻቸው እንደሆኑ ፍንጭ የላቸውም። ይህ አስደናቂ ግንዛቤ ነው። ኩባንያዎች ደንበኞቻቸው ለምን ደንበኞቻቸው እንደሆኑ ካላወቁ ሰራተኞቻቸው ለምን ሰራተኞቻቸው እንደሆኑ አለማወቃቸው የሚያስደንቅ አይሆንም። ብዙ ሰራተኞችን እንዴት እንደሚያስቡና እንዴት ታማኝነትን እንደሚያበረታቱ ሊያውቁ ይችላሉ። እውነታው ግን ዛሬ አብዛኞቹ ንግዶች ባልተሟሉ ወይም በከፋ ሙሉ በሙሉ የተሳሳቱ ግምቶች ላይ በተመሰረተ ውሳኔዎችን እያደረጉ መሆናቸው ነው። በሰዎች ባህሪ ላይ ተጽዕኖ ለማሳደር ሁለት መንገዶች ብቻ አሉ። እርስዎ ሊጠቀሙት ወይም ሊሳሳቱበት ይችላሉ። ማጭበርበርን ስጠቅስ ይህ የግድ የተለየ አይደለም። እሱ በጣም የተለመደ ዘዴ ነው። በእርግጥ ብዙዎቻችን ከልጅነታችን ጀምሮ እያደረግነው ነው። ልጆች ሳለን የፈለግነውን ነገር ለማግኘት የምንጠቀምበት በጣም ውጤታማ የመደራደሪያ ዘዴ ነው። ከንግድ ወይም ፖለቲካ ማጭበርበር በሁሉም የሽያጭና የግብይት አይነቶች ውስጥ ተንሰራፍቷል። የተለመዱ ማጭበርበሪያዎች የሚከተሉትን ያካትታሉ፦ ዋጋውን ዝቅ ማድረግ፣ ማስታወቂያ ማካሄድ፣ ፍርሃት፣ የእኩዮችን ግፊት ወይም የምኞት መልእክቶችን መጠቀምና በባህሪ ላይ ተጽዕኖ ለማሳደር ፈጠራን ተስፋ ያደርጋል። ኩባንያዎች ወይም ድርጅቶች ደንበኞቻቸው ለምን ደንበኞቻቸው እንደሆኑ ግልጽ ግንዛቤ በማይኖራቸው ጊዜ የሚፈልጉትን ለማግኘት በተመጣጣኝ የማታለያ ማስታወቂያዎች ብዛት ላይ ይተማመናሉ እና በዚህ ምክንያት ጊዜያዊ ማንዋሎች ይሰራሉ። ምዕራፍ 2፣ አማራጭ አመለካከት፣ ወርቃማው ክበብ። ሰዎችን ከማታለል ይልቅ በእውነት ለማነሳሳት የሚመርጡ ጥቂት መሪዎች አሉ። ግለሰቦች ሆኑ ድርጅቶች እያንዳንዳቸው እነዚህን አነቃቂ መመሪያዎች በትክክል ያስባሉ፣ ያደርጉትማል። እነሱ አውቀውም ሆነ ሳያውቁ የሚራመዱት ወርቃማ ክበብ ብዬ የምጠራውን በተፈጥሮ የተከሰተውን ንድፍ በመከተል ነው። የወርቃማው ክበብ ጽንሰ ሐሳብ በወርቃማ ውድድር ተመስጦ ነበር። ይህ ቀላል የሂሳብ ግንኙነት ከታሪክ መጀመሪያ ጀምሮ የሂሳብ ባለሙያዎችን፣ ስነ ሕይወታውያንን፣ አርክቴክቶችን፣ አርቲስቶችን፣ ሙዚቀኞችንና ተፈጥሮ ተመራማሪዎችን አስደመመ። ከግብፃውያን እስከ ፓይታጎረስ እስከ ሊዮናርዶ ዳቪንቺ ድረስ ብዙዎች ወደ ሚዛናዊና የውበት የሂሳብ ቀመርን ለማቅረብ ወደ ወርቃማው ጥምርታ ተመልክተዋል። ይህም በቅጠሎች አመላካችና በበረዶ ቅንጣቶች ጂኦሜትሪክ ፍጹምና ውስጥ እኛ ከምናስበው በላይ በተፈጥሮ ውስጥ ቅደም ተከተል አለው የሚል ሐሳብ ይደግፋል። ስለ ወርቃማው ጥምርታ በጣም ማራኪ ሆኖ ያገኘሁት ግን በብዙ መስኮች ውስጥ በጣም ብዙ ትግበራዎች ስለነበሩት ነው እና የበለጠ ጉልህ በሆነ ሁኔታ እንደዚህ ያሉ ውጤቶች የዘፈቀደ ክስተት ወይም እድል ተደርገው በሚታዩባቸው ቦታዎች ተደጋጋሚና ሊገመት የሚችል ውጤት ሊያመጣ የሚችል ቀመር እንደሆነ ታውቋል። በቀላል አነጋገር እኛ የምናደርገውን ለምን እንደሆነ እንድንረዳ ይረዳናል። መጀመሪያ ለምን ብለን በመጠየቅ የምናደርገውን ሁሉ ለመጀመር ራሳችንን ካስታወስን ወርቃማውን ክበብ ምን ያህል የበለጠ ልናሳካው እንደምንችል አሳማኝ ማስረጃ ይሰጣል። ወርቃማው ክበብ አንዳንድ አመራሮችና ድርጅቶች ለምን እንደዚህ ያልተመጣጠነ ተጽዕኖ እንዳሳደጉ ለነባር ግምቶች አማራጭ እይታ ነው። ወርቃማው ክበብ እነዚህ መሪዎች ሰዎችን እርምጃ ከመውሰድ ይልቅ እንዴት እርምጃዎችን ማነሳሳት እንደቻሉ ያሳያል። ይህ አማራጭ እይታ ዓለምን ለመለወጥ ብቻ ጠቃሚ አይደለም፣ ለማነሳሳት ችሎታም ተግባራዊ ትግበራዎች አሉት። የአመራር የኮርፖሬት ባህልን፣ ቅጥርን፣ የምርት እድገትን፣ ሽያጭንና ግብይትን በሰፊው ለማሻሻል እንደ መመሪያ ሆኖ ሊያገለግል ይችላል። ሌላው ቀርቶ ታማኝነትና አንድን ሐሳብ ለመቀየር በቂ ፍጥነት እንዴት እንደሚፈጥር ያብራራል። እናም ሁሉም ነገር ከውስጥ ወደ ውጭ ይጀምራል። ሁሉም የሚጀምረው ለምን ብሎ ነው። ምዕራፍ 3፣ የሆድ ውስጥ ውሳኔዎች እንዲሁም የአንጎል ክፍል። ስሜታችንን የሚቆጣጠረው የአንጎል ክፍል ለቋንቋ አቅም የለውም። ስሜታችንን በቃላት መግለጽ በጣም ከባድ የሚያደርገው የዚህ መቋረጥ ምክንያት ነው። እኛ ያጋጠመንን በምሳሌ ለማስረዳት ችግር አለብን። እኛ የምንወዳቸውን እውነተኛ ምክንያቶች በቃላት ለመግለጽ እንታገላለን። ስለዚህ በዙሪያው እንነጋገራለን ወይም ምክንያታዊ ለማድረግ እንሞክራለን። አስቂኝና ብልህ ናት ብለን እንጀምራለን። ግን በዓለም ላይ ብዙ አስቂኝና ብልህ ሰዎች አሉ። እኛ ግን አንወዳቸውም፣ ማግባትም አንፈልግም። ከግለሰባዊነትና ከብቃት በላይ በፍቅር መውደቅ ግልጽ ነው። በምክንያታዊነት የኛ ማብራሪያ እውነተኛው ምክንያት እንዳልሆነ እናውቃለን። ስለምንወዳቸው ሰዎች እኛን የሚሰማን እንዴት ነው? እነዚህን ስሜቶች በቃላት ለመግለጽ በእውነት ከባድ ነው። ጉዳዩ ሲገፋፋን በዙሪያው ማውራት እንጀምራለን። በዚህም የተነሳ ምናልባት ምክንያታዊ ያልሆነ ትርጉም የማይሰጡ ነገሮችን እንናገር ይሆናል። ስናጣው የሚጨንቀን፣ ስናገኘው የምናውቀው ጥሩ ስሜት እንዲሰማን የሚያደርገን ነው። ውሳኔው ትክክል ሆኖ ሲሰማን ያደረግነው ለምን እንዳደረግን ለማብራራት እንቸገራለን። እንደገና ውሳኔ የሚቆጣጠረው የአንጎል ክፍል ቋንቋውን አይቆጣጠርም። ስለዚህ እኛ ምክንያታዊ እንሆናለን። ለምን እርስዎ እንደመረጡ ሰዎችን መጠየቅ ውሳኔውን እንዴት አመክንዮ እንዳደረጉ አስደናቂ ማስረጃ ሊሰጥ ይችላል። ነገር ግን ለውሳኔው እውነተኛ ተነሳሽነት ብዙ ብርሃን አይሰጥም። ሰዎች አለማወቃቸው ሳይሆን የሚያደርጉትን ለምን እንደሚያደርጉ ለማብራራት ይቸገራሉ። ውሳኔ አሰጣጥና እነዚህን ውሳኔዎች የማብራራት ችሎታ በተለያዩ የአንጎል ክፍሎች ውስጥ ይገኛል። የአንጀት ውሳኔዎች የሚመጡት ከዚህ ነው። ትክክል እንደሆኑ ይሰማቸዋል። የውሳኔ አሰጣጥን የሚቆጣጠር የሆድ ክፍል የለም። ሁሉም በ limbic አንጎል ውስጥ ይከሰታል። እነዚያን ውሳኔዎች ለማብራራት ያንን ስሜት የሚለውን ቃል የምንጠቀምበት ድንገተኛ አይደለም። የአንጀት ውሳኔዎች በትክክል የሚሰማቸውን ምክንያት የሚቆጣጠረው የአንጎል ክፍል ስሜታችንን ስለሚቆጣጠር ነው። ወደ አንጀቶ ቢዘገዩም ወይም በቀላሉ ልቦን እየተከተሉ የትኛውን የአካል ክፍል ውሳኔውን እየመራ እንደሆነ ቢያስቡም እውነታው ያለው ግን በ limbic አንጎል ውስጥ ነው። የኛ limbic አንጎል አንዳንድ ጊዜ የአንድን ሁኔታ ምክንያታዊና ትንታኔያዊ ግንዛቤ የሚቃረን ባህሪን ለማሽከርከር ኃይለኛ ነው። ውሳኔው ሁሉም እውነታዎችና አሃዞች ፊት ለፊት ቢጋፈጥ እንኳን ብዙውን ጊዜ አንጀታችንን ወይም ሆዳችንን እናምናለን። ታዋቂው የነርቭ ሳይንቲስት ሪቻርድ ሬስከን እርቃን Brain በተባለው መጽሐፍ ውስጥ ስለዚህ ጉዳይ ይናገራል። ምክንያታዊ በሆነው የአእምሯቸው ክፍል ብቻ ውሳኔዎችን እንዲወስኑ ሲያስገድዱ እነሱ ሁልጊዜ አስተሳሰብን ያጠናቅቃሉ። እነዚህ ምክንያታዊ ውሳኔዎች ረዘም ያለ ጊዜ የሚወስዱ እንደሆኑ ሪቻርድ ይናገራል። በአንጻሩ በ limbic አንጎል በአንጀት የሚደረጉ ውሳኔዎች ፈጣን፣ ከፍተኛ ጥራት ያላቸው ይሆናሉ። ባለብዙ ምርጫ ፈተና በሚወስዱበት ጊዜ ተማሪዎች መምህራኖቻቸውን እንዳያምኑ ከመጀመሪያው ደመነፍስ ጋር እንዲሄዱ ከሚነግሯቸው ዋና ዋና ምክንያቶች አንዱ ይህ ነው። ስለ መልሱ በማሰብ ብዙ ጊዜ ማሳለፍ የተሳሳተ ሊሆን ይችላል። የኛ የ limbic አንጎል ብልጥና ብዙውን ጊዜ ትክክለኛውን ነገር ያውቃል። ውስጣችን እንዳናደርግ በሚነግረን ጊዜ ራሳችንን እንድንጠራጠር ወይም በተጨባጭ ማስረጃዎችን እንድንታመን ሊያደርጉን የሚችሉ ምክንያቶችን በቃል መናገር አንችልም። ምዕራፍ 4፣ መሪዎች ተከታይ ይፈልጋሉ። የሁለት የድንጋይ ጠራቢ ታሪክን እንመልከት።
ወደ መጀመሪያው የድንጋይ ጠራቢ በመሄድ ስራውን ይወዱታል ብለው ይጠይቃሉ። እርሱ ቀና ብሎ ወደ እርሱ ይመለከትና እኔ እስከማስታውሰው ድረስ ይህንን ግድግዳ እሰራለሁ። ስራው ጭካኔ የተሞላበት ነው። እኔ ቀኑን ሙሉ በከረረ ፀሐይ ውስጥ እሰራለሁ። ድንጋዮቹ ከባድ ናቸው። ይህ ፕሮጀክት በሕይወቴ ውስጥ ይጠናቀቃል ብዬ እንኳን እርግጠኛ አይደለሁም፣ ግን ስራ ነው፣ ምን ይደረጋል በማለት ምሬቱን ይገልጻል። ወደ 30 ጫማ ያህል ርቆ ወደ ሁለተኛው የድንጋይ ጠራቢ ይራመዳሉ። እርሶም ስራውን ይወዳሉ የሚለውን ተመሳሳይ ጥያቄ ይጠይቃሉ። እሱ ቀና ብሎ ይመልሳል። ግድግዳ እሰራለሁ ሳይሆን ስራዬን እወዳለሁ፣ ካቴድራል አንጻለሁ ይላል በእርግጠኝነት። አክሎም እኔ እስከማስታውሰው ድረስ በዚህ ህንፃ ላይ እሰራለሁ እና አዎ ስራው አንዳንድ ጊዜ ከባድ ነው፣ ግን ያው ስራ ነው፣ እሰራለሁ። ቀኑን ሙሉ የሚያቃጥል ፀሐይ አለ፣ ድንጋዮቹም ከባባድ ናቸው። እናም ከቀን ወደ ቀን እነሱን ማንሳት ወገብ ሊሰብር ይችላል። ይህ ፕሮጀክት በሕይወቴ ውስጥ እንደሚጠናቀቅ እንኳን እርግጠኛ አይደለሁም፣ ግን ካቴድራል አንጻለሁ። እነዚህ ሁለት የድንጋይ ጠራቢዎች የሚያደርጉት በትክክል አንድ ነው። ልዩነቱ አንድ ሰው የዓላማ ስሜት አለው። እሱ የእሱ እንደሆነ ይሰማዋል። እሱ ከሚሰራው ስራ የበለጠ የትልቅ ነገር አካል ለመሆን ወደ ስራው ይመጣል። በቀላሉ ለምን ወይም የለምን ስሜት ያለው ስለ ስራው ያለውን አጠቃላይ እይታ ይለውጣል። እሱ የበለጠ አምራችና በእርግጥ የበለጠ ታማኝ ያደርገዋል። የመጀመሪያው ድንጋይ ጠራቢ በስራው ውስጥ ከግድግዳ ያለፈ ህልም አልታየውም። ምናልባት ለተጨማሪ ደሞዝ ሌላ ስራን ይሰራል፣ ረዘም ላለ ሰዓት ይሰራል። ሁለተኛው ድንጋይ ጠራቢ ካቴድራሉን ለመገንባት ከሌሎች ጋር በጋራ እየሰራ ነው። ጓደኝነትን የሚፈጥር ይህ ዓላማ ያለው ትስስር ነው እና ያ ጓደኝነትና መተማመን ስኬትን ያመጣል። ለጋራ ጉዳይ አብረው የሚሰሩ ሰዎች አብረው የሚያድጉና በዓላማ የተሳሰሩ ናቸው። ለምን ጠንካራ ስሜት ያላቸው ኩባንያዎች ሰራተኞቻቸውን ማነሳሳት ይችላሉ? እነዚያ ሰራተኞች የበለጠ ምርታማና ፈጠራ ያላቸው ናቸው። እዚያም ለመስራት የሚጓጉ ሌሎች ሰዎችን ይስባል። እኛ የንግድ ስራ የምንሰራባቸው ኩባንያዎች ለምን በጣም ጥሩ አሰሪዎች እንደሆኑ ማየት እንደዚህ በቀላሉ የሚታይ አይደለም። በኩባንያ ውስጥ ያሉ ሰዎች ለምን ወደ ስራ እንደሚመጡ ሲያውቁ፣ ከኩባንያው ውጭ ያሉ ሰዎች ኩባንያው ለምን እንደተቋቋመ የመረዳት እድላቸው ሰፊ ነው። በእነዚህ ድርጅቶች ውስጥ ከአስተዳደሩ ጀምሮ እስከ ታች ድረስ ማንም ራሱን ከማንም የበለጠ አድርጎ በዝቅተኝነት አይመለከትም። ምዕራፍ 5፣ ለምን ብለው ይጀምሩ፣ ግን እንዴት እንደሆነ ይወቁ። ኃይል ያድሳል፣ ግርማ ሞገስ ያነሳሳል። ቢል ጌትስን የማይክሮሶፍት ዋና ስራ አስፈጻሚ አድርጎ የተካው ሰው ስቲቭ ቦልመር በኩባንያው ዓመታዊ የዓለም አቀፍ ስብሰባ መድረክ ላይ ተናገረ። ቦልመር ማይክሮሶፍትን ይወዳል። እሱ ብዙ ሰዎችን እንዴት እንደሚያነሳሳ ያውቃል። የእሱ ጉልበት folkloric ነው ማለት ይቻላል። እሱ ጡጫውን ነቅሎ ከመድረክ አንድ ጫፍ ወደ ሌላው ጫፍ ይሮጣል፣ ይጮሃል፣ ላብ በላብ ይሆናል። እሱን ለመመልከት አስደናቂ ነው። ሕዝብ ይወደዋል። ቦልመር እንደሚያረጋግጠው ያለምንም ጥርጥር ብዙ ሰዎችን ሊያነቃቃ ይችላል። የቦልመር ኃይል ሰራተኞቹን ለማነሳሳት በሌለበት በሚቀጥለው ቀን ወይም በሚቀጥለው ሳምንት ምን ያህል ወይም ወደ 80 ሺህ የሚጠጉ ሰዎችን በትኩረት ለማቆየት ያለው ኃይል በቂ ነው። በአንጻሩ ቢል ጌትስ አይናፋርና የማይመች ሲሆን የብዙ ቢሊዮን ዶላር ኮርፖሬሽን መሪ አስተሳሰብን አይመጥንም። እሱ በጣም ብርቱ የህዝብ ተናጋሪ አይደለም። ቢል ጌትስ ሲናገር ሰዎች ጸጥ ባለ ትንፋሽ ያዳምጣሉ። በእያንዳንዱ ቃሉ ላይ ተንጠላጥለዋል። ጌትስ ሲናገር አንድ ክፍል አያሰባስብም፣ ያነሳሰዋል። እርሱን የሚሰሙት የሚናገረውን ወስደው ቃላቱን ለሳምንታት፣ ለወራት ወይም ለዓመታት ይዘዋል። ጌትስ ኃይል የለውም፣ ግን ያነሳሳል። ኃይል ያነሳሳል። ካሪዝማ ያነሳሳል። ኃይል ለማየት ቀላል፣ ለመለካት ቀላልና በቀላሉ ለመግለጥ ቀላል ነው። ግርማ ሞገስ ለመግለጽ ከባድ ነው። ለመለካት ፈጽሞ የማይቻልና ለመቅዳት በጣም አስቸጋሪ ነው። ሁሉም ታላላቅ መሪዎች ለምን ታላቅነትን ተላበሱ? ምክንያቱም ሁሉም ታላላቅ መሪዎች ግልጽነት ስላላቸው ነው። እናም በዓላማ ውስጥ የማይጠፋ እምነት ወይም ከራሳቸው የሚበልጥ ምክንያት እኛን የሚያነሳሳን ቢል ጌትስ ለኮምፒውተሮች ያለው ፍቅር አይደለም። እሱ በጣም የተወሳሰቡ ችግሮች ቢኖሩት እንኳን ሊፈቱ የሚችሉ የማይጠፋ ብሩህ ተስፋዎች ናቸው። እሱ እያንዳንዱ ሰው በታላቅ አቅሙ መኖርና መስራት እንዲችል እንቅፋቶችን ለማስወገድ መንገዶችን ማግኘት እንደሚችል ያምናል። ወደኛ የተሳበበት መንገድ የሱ ብሩህ ተስፋ ነው። በኮምፒውተር አብዮት ውስጥ እየኖረ ሁላችንም የበለጠ አምራች እንድንሆንና ትልቁን አቅማችንን እንድናገኝ የሚረዳን ፍጹም ቴክኖሎጂ አድርጎ ኮምፒውተርን ተመልክቷል። ያ እምነት ሕያው ሆኖ እንዲመጣ በእያንዳንዱ ጠረጴዛ ላይ ያለው PC ያለውን ራዕይ አነሳስቷል። የማይክሮሶፍት ኮምፒውተርን እንኳን በጭራሽ አልሰራም።
ኮምፒውተሮች ያደረጉት ያንን ብቻ አልነበረም። ጌትስ ለአዲሱ ቴክኖሎጂ ያለውን ተጽዕኖ አሳይቷል። ጥያቄው ያለኛ ለምን ያስፈልግ ነበር? ዛሬ ቢል ጌትስ በሜሊንዳ ጌትስ ፋውንዴሽን የሚሰራው ስራ ከሶፍትዌር ጋር ምንም ግንኙነት የለውም። ግን የሱ ለምን ወደ ህይወት ለማምጣት ያገኘው ሌላ መንገድ ነው። እሱ ችግሮችን ለመፍታት የተለያዩ መንገዶችን ይፈልጋል። አሁንም የማይጠፋ እምነት አለው። እናም እሱ አሁንም ሰዎችን መርዳት ከቻለን፣ በዚህ ጊዜ አነስተኛ መብት ያላቸው አንዳንድ ቀላል የሚመስሉ መሰናክሎችን ካስወገዱ እነሱ የበለጠ ምርታማ እንዲሆኑና ታላቅ አቅማቸውን ለማሳካት ራሳቸውን ከፍ የማድረግ እድል ይኖራቸዋል ብሎ ያምናል። ቢል ጌትስ የተለወጠው ሁሉ ዓለምን ወደ ህይወት ለማምጣት እያደረገ ያለው ነገር ነው። ካሪዝማ ከኃይል ጋር ምንም ግንኙነት የለውም። እሱ ለምን ከሚለው ጥያቄ በመነሳት ግልጽነት የሚመጣ ነው። እሱ ከራሱ በሚበልጥ ተስማሚ በሆነ ፍጹም እምነት ነው። በተቃራኒው ኃይል የሚመጣው ከሌሊት ጥሩ እንቅልፍ ወይም ብዙ ቡና ከመጠጣት ሊሆን ይችላል። ኃይል ሊያነቃቃ ይችላል። ማነሳሳት የሚችለው ግን ካሪዝማ ብቻ ነው። ካሪዝማ ታማኝነትን በውስጡ ይይዛል፣ ኃይልን ግን አይጨምርም። ሰዎች ነገሮችን እንዲያደርጉ ለማነሳሳት ኃይል ሁል ጊዜ ወደ ድርጅት ውስጥ ሊገባ ይችላል። ጉርሻዎች፣ ማስታወቂያዎች፣ ሌሎች ካርቱኖችና ጥቂት ዱላዎች እንኳን ሰዎች ጠንክረው እንዲሰሩ ሊያደርጋቸው ይችላል። ግን ግኝቶቹ ልክ ሁሉም ማጭበርበሪያዎች የአጭር ጊዜ ናቸው። ከጊዜ በኋላ እንዲህ ያሉ ዘዴዎች የበለጠ ገንዘብ ያስወጣሉ፣ እናም ለሰራተኞችም ሆነ ለአሰሪ ውጥረትን ይጨምራሉ። በመጨረሻ ሰዎች በየቀኑ ለስራ የሚታዩበት ዋነኛው ምክንያት ይሆናሉ። ያ ታማኝነት አይደለም። ያ የተደጋጋሚ ንግድና ሰራተኛ ስሪት ነው። በአንዳንድ ኩባንያዎች ውስጥ በሰራተኞች መካከል ታማኝነት የሚመጣው በአንድ ኩባንያ ውስጥ መስራታቸውን ለመቀጠል ብዙ ገንዘብ ወይም ጥቅማ ጥቅሞች ሲቀበሉ ነው። አንዳንዶች ግን ከዚያ ያለፈ ምክንያት አላቸው። ምዕራፍ 6። መግባባት ስለመናገር አይደለም፣ ስለማድመጥ ነው። የመላው ሲቪል መብቶች ንቅናቄ ምልክት የሆነው ማርቲን ሉተር ኪንግ ጁኒየር ታዋቂውን "እኔ ህልም አለኝ" የሚለውን ንግግር በሌላ ምልክት ፊት ማድረጉን መረጠ። የሊንከን መታሰቢያ እንደ ኪንግ ሊንከን ቆሞ ወይም የመታሰቢያ ጉዳይ ተቀምጧል። ለሁሉም የአሜሪካ የነጻነት እሴት ምልክት ሆኖ ተቀምጧል። ታላላቅ ማህበረሰቦች የምልክቶችን አስፈላጊነት እሴቶቻቸውን ለማጠናከር እምነታቸውን አጠንክረው በመያዝ እንደ ማሳለጫ መንገድ ይገነዘባሉ። አምባገነኖች የምልክቶችን አስፈላጊነት በደንብ ይረዳሉ። ነገር ግን በእነሱ ሁኔታ ምልክቶች ብዙውን ጊዜ የእነሱ ናቸው። እናም ምልክቶች የማይዳሰሰውን ተጨባጭ ነገር እንድናደርግ ይረዱናል። ምልክቶች ትርጉም የሚኖራቸው ብቸኛው ምክንያት እኛ ትርጉም ስለምናስብባቸው ነው። ያ ትርጉም የሚገኘው በዕቃው ውስጥ ሳይሆን በአእምሯችን ውስጥ ነው። ዓላማው ወይም ምክንያቱ ወይም እምነቱ ግልጽ ሲሆን ብቻ ነው አንድ ምልክት ታላቅ ኃይልን ሊያዝ የሚችለው። ለምሳሌ ሰንደቅ ዓላማ የብሔራዊ እሴቶችና እምነቶች ምልክት ብቻ አይደለም። እናም ባንዲራውን እንከተላለን። የውጊያ ኃይልም ነው። ያ ከባድ ኃይል ነው። በአሜሪካ ወታደር ቀኝ እጁ ላይ የአሜሪካን ባንዲራ መለጠፉን አስተውለህ ታውቃለህ? ምንም ስህተት አልተሰራም። ሆን ብሎ እንደዚያ የሆነው ጦሩ ወደ ጦርነት እየተጣደፈ በበትር ላይ የሚውለበለበውን ባንዲራ ከቀኝ በኩል ቢታይ ወደ ኋላ ይመለሳል። በሌላ በኩል በቀኝ ትከሻው ላይ ማስቀመጥ ወታደር ወደ ኋላ ያፈገፈገ ይመስል ይግባኝ ይሆናል። እነዚህ አርበኞች ለመጠበቅ ያሰቡት ሰንደቅ ዓላማ የተሰፋበትን ቁሳቁስ አይደለም። ያቀረቧቸው ሕጎች ከንብረት ውድመት ጋር ምንም ግንኙነት የላቸውም። ግባቸው ምልክቱን የሚወክል ትርጉም መጠበቅ ነው። ያረቀቋቸው ለምን ሕጎች የእነዚያን እሴቶችና እምነቶች ምልክት በመጠበቅ የማይዳሰሱ የእሴቶችና የእምነት ስብስቦችን ለመጠበቅ ሰርተዋል። ሕጎቹ በከፍተኛው ፍርድ ቤት ቢደመሰሱ እንኳን አከራካሪና ስሜታዊ ሆነው እንዲከሰሱ ያደርጓቸዋል። እነሱ የነጻነት ምልክት ለመጠበቅ ካለው ፍላጎት ጋር ሐሳብን የመግለጽ ፍላጎታችንን ይጠቀማሉ። ሮናልድ ሬገን የምልክቶችን ኃይል በደንብ ያውቅ ነበር። እንደ አውሮፓውያን አቆጣጠር በ1982 በህብረቱ ግዛት ንግግር ወቅት ጀግና በመጋበዣ ቤቱ በረንዳ ውስጥ እንዲቀመጥ የጋበዘ የመጀመሪያው ፕሬዝዳንት ነበር። ከዚያ ጊዜ ጀምሮ በየዓመቱ የሚቀጥል ወግ ሆነ። ብሩህ ተስፋን ያሳየ ሰው ሬገን ስለነሱ ከመናገር ይልቅ የአሜሪካን እሴቶች የማሳየት ዋጋን ያውቅ ነበር። ምዕራፍ 7. ትልቁ ፈተና ስኬት ነው። ለአንዳንድ ሰዎች ስለ ስኬት የሚያስደንቅ ነገር አለ። ብዙ ስኬት የሚያገኙ ብዙ ሰዎች ሁልጊዜ ጤናማ ስሜት ይሰማቸዋል ማለት አይደለም። ዝና ያገኙ አንዳንዶች ብዙውን ጊዜ ስለሚሰማቸው ብቸኝነት ይናገራሉ። ምክንያቱም ውጤትና ስኬት አንድ አይደሉም። ግን ብዙ ጊዜ አንዳችን ሌላው እንሳሳታለን። ውጤት እንደ ግብ የሚደርሱበት ወይም የሚያገኙት ነገር ነው። ተጨባጭ፣ በግልጽ የተገለጸና ሊለካ የሚችል ነገር ነው። በተቃራኒው ስኬት ስሜት ወይም የመኖር ሁኔታ ነው። የተሳካላት ስኬታማ ነች እንላለን። ግሱን ተጠቅመን ይህንን የመኖር ሁኔታ ለማመላከት እና ግብ ላይ ለመድረስ መንገድን በቀላሉ መዘርጋት ስንችል ያንን የማይዳሰስ የስኬት ስሜት መዘርጋት የበለጠ አስቸጋሪ ነው። በእኔ ቋንቋ ስኬት የሚመጣው አንተ የምትፈልገውን ስትከተልና ስትደርስ ነው። ለምን ስሜቶን ለመከተል እንደፈለጉ ግልጽ ሲሆኑ ስኬት ይመጣል። ይህ የሚሆነው የመጀመሪያው ስሜት በቃላት የመናገር አቅም በሌለን ጊዜ በአንጎል ውስጥ ጠልቆ በሚገኝ ተጨባጭ ምክንያቶች የተነሳ ነው። እኛ ያደረግነውን ለምን እናደርጋለን በሚለው ማለቂያ በሌለው ፍለጋ ውስጥ በየቀኑ ከእንቅልፋችን ስንነሳ ስኬት ይመጣል። የኛ ስኬቶች የምናደርጋቸው ነገሮች በትክክለኛው ጎዳና ላይ መሆናችንን ለማመላከት እንደ ዋና ዋናዎቹ ሆነው ያገለግላሉ። ገንዘብና ደስታ ሁለቱንም እንፈልጋለን። አንድ ብልህ ሰው በአንድ ወቅት ገንዘብ ደስታን ሊገዛ አይችልም፣ ግን በጀልባ ለመሳብ ስንፈልግ ጀልባውን ይገዛል ብሏል። በዚህ መግለጫ ውስጥ ታላቅ እውነት አለ። ጀልባው ስኬትን ይወክላል። በቀላሉ ይታያል። በትክክለኛው እቅድ ሙሉ በሙሉ ሊደረስበት ይችላል። ጎን ለጎን የምንጎትተው ነገር ያንን የስኬት ስሜት ለመግለጽ ከባድ ነው። ደስታና ስኬት እነሱ የተለያዩ ጽንሰ ሐሳቦች ናቸው። እናም አንዳንድ ጊዜ አብረው ይሄዳሉ እና አንዳንድ ጊዜ አብረው አይሄዱም። ከሁሉም በላይ አንዳንድ ሰዎች ስኬትን በሚከታተሉበት ጊዜ እንደ መጨረሻው መዳረሻ ያደርጉታል። አንዳንዶች ጀልባቸው የቱንም ያህል ትልቅ ቢሆን፣ የቱንም ያህል ቢሳኩ እርካታ የማይሰማቸው አሉ። ብዙውን ጊዜ የምናደርገው የሐሰት ግምት ላይ በቀላሉ ከደረስን የስኬት ስሜት ይከተላል፣ ግን እምብዛም ስኬታማ አያደርግም። ንግድ ወይም ሙያ በሚገነቡበት ጊዜ እኛ በምናደርገው ነገር የበለጠ እንተማመናለን። እኛ እንዴት ማድረግ እንደሚቻል በማወቅ ሂደት ውስጥ ትልቅ ባለሙያዎች እንሆናለን። በእያንዳንዱ ስኬት የስኬት ተጨባጭ መለኪያዎችና የእድገት ስሜት ይጨምራል። ሕይወት ጥሩ ናት። ሆኖም ለአብዛኞቻችን በጉዞ ውስጥ የሆነ ቦታ ለመጀመሪያ ጊዜ የሄድንበት ምክንያት እንረሳለን። በእነዚህ ሁሉ የስኬት ስሜቶች ውስጥ ሆነን የማይቀር የመከፋፈል ሁኔታ ሊከሰት ይችላል። ይህ ለግለሰቦችም ሆነ ለድርጅቶች እውነት ነው። እስከዚህ ቪዲዮ መጨረሻ አብረውኝ ስለነበሩ ከልብ ከልብ አመሰግናለሁ። በቪዲዮ መጀመሪያ ላይ ቃል በገባሁት መሰረት ከዚህ መጽሐፍ በግል የወሰድኳቸውን ወርቃማ ነጥቦች እነሆ። አንደኛ፣ እውነተኛ ፈጠራ የኢንዱስትሪን ወይም የግለሰብ የህብረተሰብን አካሄድ ይለውጣል። ሁለተኛ፣ ለምን የሚለውን ምላሽ ማወቅ ስኬታማ ለመሆን ብቸኛው መንገድ አይደለም፣ ግን ዘላቂ ስኬት ለመጠበቅ የበለጠ የፈጠራ የመተጣጠፍ አቅም እንዲኖርህ አንዱ መንገድ ነው። በሕይወት ውስጥ ግልጽ የሆነ ለምን ለሚለው ጥያቄ ምክንያት ሲደበዝዝ የመጀመሪያውን ስኬት ለመምራት የረዳውን እድገት፣ ታማኝነትና መነሳሳት ለመጠበቅ የበለጠ ከባድ ይሆናል። ሶስተኛው፣ የተመረጠ መሪ ስለ እያንዳንዱ ሰው ወይም ድርጅት ብቻ በሆነ ምክንያት ወይም በሌላ ምክንያት ሌሎች እንዲሰሩ ማነሳሳት አለበት። አንዳንዶች የግዢ ውሳኔን ለማነሳሳት ይፈልጋሉ፣ ሌሎች ድጋፍ ወይም ድምጽ ይፈልጋሉ። አሁንም ሌሎች በዙሪያ ያሉትን ሰዎች ጠንክረው እንዲሰሩ ወይም ብልህ እንዲሆኑ ወይም ደደቦች ብቻ እንዲከተሉ ለማነሳሳት ይፈልጋሉ። ሰዎችን የማነሳሳት ችሎታ በራሱ ከባድ አይደለም። ብዙውን ጊዜ ከአንዳንድ ውጫዊ ሁኔታዎች ጋር የተሳሰረ ነው። አራተኛውና የመጨረሻ ከዚህ መጽሐፍ የወሰድኩት ነጥብ ሰዎችን ከማታለል ይልቅ በእውነት ለማነሳሳት የሚመርጡ ጥቂት መሪዎች አሉ። ግለሰቦችም ሆኑ ድርጅቶች እያንዳንዳቸው እነዚህን አነቃቂ መሪዎች በትክክል ያስባሉ፣ በተግባርም ያግዟቸዋል። የዛሬ መጽሐፍ ቅምሻችን ይህን ይመስል ነበር። መጽሐፉን በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ጻፉልኝ። ለዚህ ድንቅ ቤተሰብ አዲስ የሆናችሁ ይህንን channel subscribe በማድረግ እንድትቀላቀሉ እንጋብዛችኋለሁ። ሁሌ እንደምለው አዲስን ነገር መስማትና መናገር እንልመድ።
በራስህ ጉዳይ ላይና በራዕይ ላይ ብቻ አትኩር። በአንድ ጊዜ ሁለት ነገር ለማየት የምትሞክር ከሆነ አንዱንም አጥርተህ አታይም። በአንድ ጊዜ ሁሉን ለመያዝ ብትሞክር አንዱንም መያዝ አትችልም። በያዝከው ነገር ላይ አትኩር፣ ተረጋጋ። አሁንን ኑር፣ አትዋከብ። ምርጫን አስተካክል። ለሁሉም ነገር ቅደም ተከተል ይኑርህ። የሐሳብ መበተንና በአንድ ጊዜ በተለያዩ ነገሮች ላይ ማትኮር የገንዘብ፣ የጉልበት፣ የእውቀት፣ የትኩረት፣ የጊዜና ሌሎች ጉዳዮችን በመበተንና አቅም በማሳጣት ራዕይህ እንዳይሳካ እንቅፋት ሊሆንብህ ይችላል። የሰው ልጅ ሐሳቡን በአንድ ነገር ላይ መሰብሰብ ከቻለ መስራት የሚሳነው ነገር የለም። የብዙ ሰዎች በኑሮ ይሁን በስራ ስኬታማ እንዳይሆኑ የሚያደርጋቸው ብዙ ምክንያቶች ቢኖሩም በዋነኝነት በአንድ ጉዳይ ላይ ማትኮር አለመቻላቸው ግን ግንባር ቀደም ተጠቃሽ ምክንያት ነው የሚል እምነት አለኝ። በራዕይ ላይ ማትኮር ወይም በእንግሊዝኛው focus on your vision ሲተነተን follow one course until success ወይም focus የሚል ስያሜ ልንሰጠው እንችላለን። መመሰጥህ ለጉዳዩ መሰጠትህን ያመለክታል። ይህም ማለት የጀመርከውን ጉዳይ እስክትጨርስ ድረስ የያዝከውን የስኬት መስመር ተከተል እንደማለት ነው። በአንድ ጊዜ ብዙ ስራዎችን ለመስራት መሞከር ብዙ ብክነቶችን በማስከተል ውድቀትን ሊያስከትል ስለሚችል በያዝከው ጉዳይ ላይ ብቻ የማትኮር ልምድ ማካበት ይኖርብሃል። በያዝከው ጉዳይ ላይ ብቻ የማተኮር ልምድ ማካበት መገንባት ተገቢና ለስኬት ቁልፍ ተግባር ነው። ይህ ማለት ግን አንድ ስራ ብቻ ስራ እንደማለት እንዳልሆነ ይታወቅልኝ። ስራዎችህን በእቅድ፣ በቅደም ተከተልና በበጀት ስራ ማለት ነው። ሐሳቡን በደንብ ለማብራራት አንድ ምሳሌ እንጠቀም። በሹፍርና ስራ ላይ መኪና እየነዱ ስልክ ማውራት ሆነ የተለያዩ ተግባራትን መከወን ለአደጋ ያጋልጣል በሚል እሳቤ በአብዛኛው የዓለም ሀገራት የትራፊክ ሕግ መኪና እየነዱ ስልክ ማውራትም ሆነ ሌሎች ተግባራትን መፈጸም ክልክል ነው። ይህ ሕግ በተግባር ላይ ከመዋሉ በፊት ብዙ ጥናቶች ተደርገዋል የሚል እምነት አለኝ። ጉዳዩ የነፍስ ጉዳይ ስለሆነ ሕግ አስከባሪ የትራፊክ ፖሊሶች ጉዳዩን በትኩረት ይከታተሉታል። ይህንንም ሕግ ሲጥስ የተገኘ አሽከርካሪ የተለያየ ቅጣቶች ይጣሉበታል። እያሽከረከሩ ስልክ ማውራት ለአደጋ ያጋልጣልና እያሽከረከሩ ስልክ ማውራት ክልክል ነው የሚለው ሕግ የወጣው አሽከርካሪውን ትኩረት ያሳጠዋል ተብሎ በብዙ ጥናቶች እንደሆነ መገንዘብ ተገቢ ነው። እንደዚሁ ሁሉ በአንድ ጊዜ በብዙ ጉዳዮች ላይ መጠመድ አንድም ጉዳይ ስኬታማ እንዳይሆን እንቅፋት ሊሆን ስለሚችል በያዝከው ጉዳይ ላይ ብቻ በማትኮር ጉዳዩን እስከ ፍጻሜ ድረስ ማስኬድ ለስኬታማነታችን የራሱ የሆነ አስተዋጽኦ አለው። ራዕይ የባለራዕዩን ሁለንተናዊ ማንነት ይቆጣጠራል። ትኩረትህ በራዕይ ላይ ይሁን። ባለራዕይ ስትሆን ዕጣ ፋንታህን፣ ጓደኞችህን፣ የምታነባቸውን መጽሐፍ፣ ጊዜና ጉልበትህን፣ የምታየውን ፊልም፣ ቅድሚያ የምትሰጠውን ጉዳይ፣ የምትጫወተውን ጨዋታ፣ የምትመገበውን ምግብ፣ የየቀን ተግባርህን፣ የኑሮ ዘይቤህን፣ እቅድህን እንዲሁም ሁሉ ነገርህን የሚመርጥልህና የሚመራህ ራዕይ ይሆናል። ባለራዕይ ሰዎች በኑሯቸው ያስታውቃሉ። ወደ እምነት ደረጃ ያደገ ራዕይ ይኑርህ። ከሁሉ በፊት ከአቅርቦትም ይልቅ ለራዕይ ቅድሚያ መስጠት አለብህ። የሀብት ወይም የመዋለ ንዋይ አቅርቦት ፍላጎትህ ለራዕይ ያለህን ትኩረት እንዳይወስድብህ ተጠንቀቅ። ራዕይ ካለ አቅርቦት አለ። ራዕይ ከሌለ አቅርቦት የለም። የብዙ ሰው ችግር ከራዕይ ይልቅ አቅርቦት ላይ ትኩረት ማድረጋቸው ነው። ቅደም ተከተሉን መጠበቅ ያስፈልጋል። ከአቅርቦት ይልቅ ለራዕይ ቅድሚያ ስጥ። ራዕይ ሳይኖር በሆነ አጋጣሚ ገንዘብ እጅ ላይ ቢገባ ጋጥ ወጥ ያደርግሃል። ራዕይ ሳይኖር ገንዘብህን ለማግኘት ብትመኝ፣ ባለጠጋ ለመሆን ብታስብ ባለጠግነት ወደ አንተ አይመጣም፣ እንዲያውም ይሸሻል። ከገንዘብ ይልቅ ራዕይ ላይ አትኩር። ነገር ግን ገንዘብ አያስፈልግም እያልኩ እንዳልሆነ ግልጽ እንዲሆንልኝ እፈልጋለሁ። ራዕይ ገንዘብን የመሳብ አቅም አለው ለማለት ፈልጌ ነው። ቅደም ተከተሉን ማክበር ሌላኛው የስኬት መርህ ነው። ባለጠጋ ለመሆን አትድከም። የገዛ ራስህን ማስተዋል ተው። በእርሱ ላይ ዓይንህን ብታዘወትር ይጠፋል። ባለጠግነት ወደ ሰማይ እንደሚበር እንደ ንስር ለራሱ ክንፍ ያበጃል። መጽሐፈ ምሳሌ ምዕራፍ 23 ከቁጥር 1 እስከ 5። ገንዘብን አስበህ ሳይሆን ነፃነትን ለማግኘትና ሌሎች ሰዎችን ለመርዳት በማሰብ ገንዘብ ይከተልሃል። አንተ የገንዘብ፣ የጊዜና የምርጫ ነፃነት ለማግኘት ስራ። ገንዘብ የምትፈልጋቸውን ነገሮች ለመግዛት የምትጠቀምበት የዋጋ ምልክት እንጂ ሌላ ነገር አይደለም። ይህ ምን ማለት ነው? የምትሰራው ነገር ሳይኖር እንዲሁ ገንዘብ ብቻ ብትፈልግ አታገኘውም። እንዲያውም ካንተ ይሸሻል። ገንዘብ የሚሄደው ወደሚፈልገው ሳይሆን ወደሚያበዛው ሰው ነው። ራዕይ ሲኖር አቅርቦት ይኖራል። ለምሳሌ አንድ ደረቅ ምድረ በዳ የሆነ ተራራማ ስፍራ ላይ ውሃ ለማግኘት ብትፈልግ ስለፈለግክ አታገኝም። ነገር ግን ተራራውን በዛፎች ብትሸፍነው ዛፎቹ ውሃ የመሳብ አቅም ስላላቸው በቂ የሆነ ዝናብና ምንጭ ከተራራው እንዲወጣ ለማድረግ ትችላለህ። አብዛኛው ችግራችን አቋራጭ መፈለጋችን ነው። ዓለም የምትተዳደረው በመርህ ስለሆነ ቅድሚያ መስጠት ላሉብን ነገሮች ቅድሚያ ስንሰጥ የምትፈልገው ነገር ፈልጎክ ይመጣል። እጽዋት በሌለበት ምድረ በዳ ዝናብ እንደሌለ ሁሉ ራዕይ በሌለበት ገንዘብ የለም። ያለ ራዕይ የሚመጣ ገንዘብ በምድረ በዳ እንደሚዘንብ ዝናብ ጎርፍ ሆኖ ጠራርጎ ወዳልተገባ ስፍራ ይወስድሃል። ትክክለኛውን የስኬት መርህ ስታገኝ የምትፈልገው ነገር እንዲከናወንልህ መጨነቅም ሆነ መጸለይ ሳያስፈልግህ መርሁን ስትፈጽም ጉዳዩ ስለሚፈጸም አንደበትህ ለምስጋና የተከፈተ ይሆናል። ነገር ግን ከመርህ ውጭ ብትጾም ብትጸልይና የተለያዩ አማካሪዎች ጋር ብትሄድ የሚፈጠር አንዳች ነገር አይኖርም። ዓለም የምትተዳደረው በመርህ ነው። ለዚህ መርህ ተገዢ ሁን። በራዕይ ላይ አተኩር። በራዕይ ላይ አተኩር ማለት በህይወት ዘመን አንድ ነገር ብቻ ስራ ለማለት ፈልጌ ሳይሆን የጊዜ፣ የገንዘብ፣ የጉልበት፣ የእውቀትና ሌሎች ሀብቶች አጠቃቀም በጀት ይኑር ለማለት ፈልጌ ነው። ከአንድ በላይ ሁለት ሶስት ስራዎችና ጉዳዮች ሊገጥሙ ይችላሉ። ነገር ግን ትኩረትህ ሁሉ በያዝከው ነገር ላይ ብቻ ይሁን ለማለት ነው። ለምሳሌ ሰዓቱ ምግብ የምትመገብበት ሰዓት ከሆነ ትኩረትህን ሁሉ በምግቡ ላይ አድርግ። ትኩረትህን ሊስቡ ከሚችሉ ነገሮች ዓይንና ጆሮህን ጠብቅ። ትኩረትህን በምግቡ ላይ ብቻ ስታደርግ ከምግቡ ማግኘት ያለብህን ጥቅምና የስሜት ሕዋሳት ከምትጠቀምባቸው ተግባራት መካከል አንዱ ምግብ መመገብ ነው። በነገራችን ላይ አምስቱን የስሜት ሕዋሳት ከምትጠቀምባቸው ተግባራት መካከል አንዱ ምግብ መመገብ ነው። ምግብ ስትመገብ ታየዋለህ፣ ታሸተዋለህ፣ ትቀምሰዋለህ፣ ትሰማዋለህ፣ እንዲሁም ትዳስሰዋለህ። ይህ ሲሆን ትረካለህ። ነገር ግን ምግብ ስትመገብ የተለያዩ ነገሮችን እያሰብክ social media እየተጠቀምክ ስልክ እያወራህ ብትመገብ ከምግቡ ማግኘት ያለብህን ጥቅም ማግኘት አትችልም። ድሮ ልጆች ሆነን ምግብ እየበሉ ማውራት ክልክል ነው ይለን ነበር አባታችን። ይህ የሆነው በምክንያት ነው። ስለዚህ ትኩረትህ ሁሉ በያዝከው ጉዳይ ላይ ብቻ ይሁን። ይህም ማለት እየተጫወትክ ከሆነ ጨዋታ ላይ ብቻ፣ እያነበብክ ከሆነ እንደዛው፣ እየተዝናናህ ከሆነ መዝናናት ላይ ብቻ፣ ስፖርት እየሰራህ ከሆነ ስፖርት ላይ ብቻ፣ ስራ እየሰራህ ከሆነም ስራህ ላይ ብቻ። እንደዚህ ሲሆን በስራ ሁሉ ስኬታማና ጣፋጭ ድልን ትጎናጸፋለህ። አእምሮህን በአንድ ጊዜ በተለያዩ ነገሮች አትወጥረው። በመወጠር የሚመጣ ስኬት የለም፣ ቢመጣም ጣፋጭ አይደለም። በያዝከው ጉዳይ ላይ ብቻ ማትኮር አንዱ የህይወት መርህ ይሁን። በየደቂቃው ተለማመደው። ከመንፈስ ነፍስ ስጋ ጋር ይዋሃድ። በምድራችን ላይ ያሉ አብዛኛውን ስኬታማና ተጽዕኖ ፈጣሪ የምንላቸው ሰዎች አስተውለን ከሆነ የሚሰሩት ስራና የሚያተኩሩበት ጉዳይ አንድ ወይንም ውስን ነው። ሻለቃ አትሌት ኃይሌ ገብረስላሴ፣ ዩሴን ቦልት፣ ባራክ ኦባማ፣ ኢሎን መስክ፣ ቢል ጌትስ እና ሌሎችን መመልከት እንችላለን። ሁሉም ከላይ የጠቀስናቸው ሰዎች ከስማቸው ጋር አብሮ የሚመጣ የስማቸው መገለጫ የሆነ የስኬት ታሪክ አላቸው። የማንነታቸው መገለጫ የሆነ የስም ገላጭ ያጎናጸፋቸው ግን የትኩረት አቅጣጫቸው ነው። አብዛኛውን ተራ ሰው በአንድ ጊዜ ብዙ ነገር ውስጥ ይገባል። ከዛም አልሳካልኝ አለ ሲል ይደመጣል። አንድ የሀገሬ አባባል ይህንን ሐሳብ በደንብ ያጠናክረዋል። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም። አባቶች ይህን አባባል እንዲሁ ለማለት ብቻ አላሉትም። በሕይወት ተሞክሯቸው ያገኙት እውነት ነው። የተፈጠርንበትን ዓላማ በመለየትና በዛው ዘርፍ በመሰማራት በመጀመሪያ ያየነውን ራዕይ እስክናሳካ ድረስ እስከ መጨረሻ መጓዝ ተጽዕኖ ፈጣሪና ስኬታማ እንድንሆን ይረዳናል። ሁሉም ስራ አዋጭ ነው። ሁሉም ስራ የሰው ልጅን ጥረትና ጽናት ለስኬት ይፈልጋል። ሁሉም ስራ የሚጸነስበት፣ የሚወለድበት፣ የሚያድግበት፣ የሚያብብበት፣ ፍሬ የሚሰጥበት ጊዜ አለው። ጊዜም ይፈልጋል። ይህንን ማወቅና መጠበቅ ተገቢ ነው። ከዚህ ውጭ በዘረፋና በስርቆት ካልሆነ በቀር በአንድ ጊዜ በአጭር ጊዜ ስኬታማና ሀብታም መሆን አይቻልም። ይህንን ማወቅ ያስፈልጋል። በኃጢአት ከሚገኝ ሀብት ይልቅ ደግሞ በጽድቅ የሚገኝ ትንሽ ትርፍ ይሻላል። ስለዚህ ለያዝከው ጉዳይ ጊዜና ትኩረት ስጥ። ይህንን ከተከተልክ ስኬት እንደሆነ እድል ፋንታህ ነው። ያንተን ስኬት አንተ ከምትፈልገው በላይ ፈጣሪ ይፈልገዋል። ያንተ ስኬት ካንተ በላይ ለሌሎች ያስፈልጋል። ነገር ግን እያንዳንዱ ስኬት በሕግና በመርህ ውስጥ ነው። ሕግና መርህ የስኬት ቁልፍ ናቸው። በያዝከው ጉዳይ ላይ ማትኮር የህይወት መርህ ለማድረግ የተለያዩ ልምምዶችን ደግሞ ደጋግሞ ማድረግ ተገቢ ነው። በህይወት ላይ አዲስ የህይወት መርህ ለመቀበል ለመለማመድ ውሳኔና ጽናት ይፈልጋል።
አንድ ሰሞን አድርገህ አንድ ሰሞን የምትተወው ሳይሆን ሁል ጊዜ የምትኖረው የህይወት መርህ ካልሆነ ከስሜት ያለፈ ተጨባጭ ለውጥ በኑሮ ላይ ልታመጣ አትችልም። በምድር ላይ እንደተቀየረ አእምሮ ኃያል ነገር የለም። አሁን ያለህበት የኑሮ ሁኔታ ቢመችህም ባይመችህም የትላንት አስተሳሰብህ ልክና የትላንት ውሳኔዎች ውጤት ነው። አሁን ያለህበት ሁኔታ ካልተመቸ የአስተሳሰብ ለውጥና አዲሱን ሐሳብ የሚደግፉ የሚያስፈጽሙ አዳዲስ ውሳኔዎች ያስፈልጉሃል ማለት ነው። ሁሉም ክስተትና ሁኔታ የራሱ ምክንያት አለው። የዛሬ ማንነት የትላንት አስተሳሰብህና ውሳኔዎች ውጤት ነው። ውጤቱን ለመቀየር ግብዓቱን መቀየር የግድ ነው። የጤፍ ዱቄት ከፈለክ የወፍጮ ቋት ውስጥ በቆሎ መጨመርህን ትተህ የጤፍ ፍሬ መጨመር ይኖርብሃል። የኑሮ ሁኔታዎችህን መለወጥ ከፈለክ አስተሳሰብህን ቀይር፣ ወስን። ስለዚህ አዲሱን ስኬታማ ሰው ለመላበስ አንደኛውን መርህ በህይወትህ ለመለማመድ ቁርጠኛ ሁን። በአንድ ጊዜ በአንድ ጉዳይ ላይ ብቻ አተኩር። እይታህን የሚይዝ vision board አዘጋጅ። በራዕይ ላይ ለማትኮር እንድትችል ጥርት ያለ ራዕይ ይኑርህ። ራዕይህን ጻፈው። ራዕይህን የምትጽፍበት እቅድ ይኑርህ። ራዕይህን የምታስፈጽምበት እቅድ ይኑርህ። ራዕይህን ስትቀመጥ፣ ስትነሳ፣ ስትመገብ፣ ስትዝናና፣ ስትነቃ ልታየው በምትችልበት ስፍራ ላይ የ vision board አስቀምጥ። ይህም በራዕይ ላይ እንድታተኩር ይረዳሃል። በምንም ሁኔታ ውስጥ ሁን vision board ህን ሳታይ አትዋል፣ አትደር። ራዕይክ አካል እንዲለብስ ሁሌ ፈጣሪህን ጠይቀው፣ አሰላስለው፣ ተመሰጥበት፣ ወደ ተግባር ግባ። መጠየቅህን አታቋርጥ። ካልጠየቅክ አታገኝም። ምናልባት ይህን አዲስ ባህሪ እንዴት አድርጌ መላበስ እችላለሁ? አሮጌ ሐሳቤንና ልማዴንስ እንዴት እጥላለሁ ብለህ ልታስብ ልትጨነቅ ትችላለህ። የሚከተሉት መሰረታዊ ጥያቄዎችን መመለስ ከቻልክ የተለወጠ አእምሮ ባለቤት እንድትሆን ሊረዱ ይችላሉ። በጥንቃቄ ለመረዳት የጠለቀ ጥናት ለማድረግ ማንነትህን ለማወቅ ሞክር። ስኬት ሁሉ የሚጀምረው ራስን በሚገባ ከማወቅና ከመረዳት ስለሆነ ራስህን በበቂ ሁኔታ ለመረዳት ሞክር። ራስህን እወቅ። ራስህን በበቂ ሁኔታ ለማወቅ፣ ለመረዳትና ባህሪህን ለመሆን የሚከተሉትን አምስት ጥያቄዎች መረዳት፣ መልስ መስጠት ተገቢ ነው። አንደኛ፣ እኔ ማን ነኝ? ሁለተኛ፣ ከየት መጣሁ? ሶስተኛ፣ ለምንድን ነው ወደዚህ ምድር የመጣሁት? አራተኛ፣ ምን መስራት እችላለሁ? ከኔ የሚጠበቀው የመጨረሻው ውጤት ምንድን ነው? እነዚህ ጥያቄዎች የሰው ልጆች ሁሉ ጥያቄዎች ናቸው። ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን ብትጓዝ እነዚህ መሰረታዊ ጥያቄዎች በሰው ልጆች ልብ ውስጥ አሉ። እነዚህን አምስት ጥያቄዎች ያልመለሰ ሰው በሕይወቱ ስኬታማ ለመሆን አይችልም። እነዚህን ጥያቄዎች በጽሞና ሆነህ ራስህን ደግመህ ደጋግመህ በመጠየቅ ራስህን ፈትሽ። በውስጥህ የሚመጡ ምላሾችንም አንድ በአንድ ለመጻፍና መልሶ ለመከለስ ሞክር። ያኔ ራዕይና ዓላማ ምን እንደሆነ እየተገለጠልህ ይመጣል። እውነተኛ ዓላማህን እንዴት ማግኘት ትችላለህ? ያለማቋረጥ ልብህን እንድትከተል፣ ደመነፍስህን እንድታምን፣ አሁን የምትሰራውን ትተህ የምትወደውን ነገር እንድትሰራ በሚነገርህ ዓለም ውስጥ ስትኖር ከየት መጀመር እንዳለብህ አለማወቅ ተስፋ አስቆራጭ ሊሆን ይችላል። በሕይወት ምን ማድረግ እንዳለብህ እንደማታውቅ ማሰብ ጀመርክ ማለት ደግሞ ገና ማን እንደሆንክ አላወቅክም ማለት ነው። ዓላማህን ማግኘት ማለት የግድ በገዳም ውስጥ ለመኖር የተወሰንክ ወይም ሕይወትህን ለአንድ ሙያ ወይም ግብ ለማዋል የሰጠህ መሆንህን ስለመገንዘብ አይደለም። በመጀመሪያ ደረጃ ዓላማህ አንድ ስራ፣ አንድ ግንኙነት፣ አንድ የሥራ መስክ ሳይሆን እዚህ መሆን ብቻ ነው። ያንተ መኖር ዓለምን ለአንተ በማይታይ መልኩ የቀየራት መሆኑንና ያላንተ ምንም አይነት ነገር አሁን ባለው መልኩ የማይከሰት መሆኑን መረዳት በጣም አስፈላጊ ነው። ያንተ የመኖር ዓላማ በቤት ውስጥ የምትሰራው የተለየ ስራ ወይም ሚና እንደሆነ ማመን ከጀመርክ፣ ያንን መስራት ስታቆም ወይም ጡረታ ስትወጣ ወይም ልጆች አድገው የወላጅነት ግዴታ ሲያቆም ምን ይፈጠራል? ሰው የመሆን ምክንያትህ ያ ብቻ እንደሆነ ካሰብክ ትሰጥማለህ። ለምሳሌ የዛሬ ዓላማ ምናልባት አንድ እጅግ የተከፋን ሰው ፈገግ እንዲል መርዳት ሊሆን ይችላል። በዚህ አስርት ዓመታት ውስጥ ያለ ዓላማ ደግሞ አሁን ያለህበት ስራ ሊሆን ይችላል። ስለዚህ ሁልጊዜ በዙሪያ ባለው ዓለም ውስጥ ተጽዕኖ እንደምታሳድር ስትገነዘብ ትርጉም ባለው መልክ ለመኖርና በጣም ደስተኛ፣ ደግና በጣም ቸር የሆነ ራስህን ለመሆን ማድረግ የምትችለው በጣም አስፈላጊው ነገር በራስ ላይ መስራት እንደሆነ ትረዳለህ። ዓላማህን ማወቅ ማለት ሕይወትህ ቀላል ይሆናል ወይም ሁልጊዜ ምን ማድረግ እንዳለብህ ታውቃለህ ማለት አይደለም። እንዲያውም የእውነት በራስህ መንገድ ላይ ስትሆን መጪው ጊዜ ግልጽ አይሆንም። ከሆነ ግን የሌላ ሰው ንድፍ እየተከተልክ ነው ማለት ነው።
ብዙ ሰዎች ግን ስለ ዓላማቸው ሲጠየቁ ብዙውን ጊዜ የሚጠቅሱት የሚያልሙትንና አሁን የሚሰሩትን ስራቸውን ነው። ስራ ህይወትህን የተሻለ ለማድረግ አብዛኛውን ቀንህን የምታሳልፍበት እንጂ ሌላ ምንም አይደለም። ምክንያቱም ረዣዥም ቀናትና አስቸጋሪ ጊዜዎች መቋቋም የሚቻለው ዓለምን እንዴት በተሻለ ሁኔታ ማገልገል እንደምትችል በማወቅ ነው። የህይወት ዓላማ ችሎታ፣ ፍላጎቶችህና ገበያው የሚገናኙበት ነጥብ ነው። አንተ የወደፊት ህይወትህ ንድፍ ነህ። አንተ የሆንከው ነገር ሁሉ፣ ያጋጠመ ነገር ሁሉ፣ ጥሩ የሆንክበት ነገር ሁሉ፣ ራስህን ያገኘህበት ሁኔታ ሁሉ፣ የምትወደው ነገር ሁሉ በዘፈቀደ የሆነ ነገር ሳይሆን የማንነትህ ነጸብራቅና እዚህ ያለኸው ምን ለማድረግ እንደሆነ የሚያሳይ ምልክት ነው። ነገር ግን ራስን ማወቅ የሚመስለውን ያህል ቀላል ባለመሆኑ ምናልባት አሁንም ጥሩ ስለሆንክበት ነገር እርግጠኛ እንዳልሆንክ ወይም ከአንድ ነገር በበለጠ ስለምትወደው ሌላ ነገር እያሰብክ ይሆናል። ያ መሆኑ ችግር የለውም፣ ምክንያቱም ዓላማህ በአንድ ነገር ምርጥ እንድሆን አይጠይቅም። ዓላማህ ከማንም በላይ አንተና አንተ ብቻ ስኬታማ ልትሆንበት የምትችለው አንድ ነገር ሳይሆን በተፈጥሮ የሚጠሩህ፣ ያለምንም ጥረት ከአንተ የሚወጡና በውስጥ የተለየ ስሜት የሚቀሰቅሱት ነገሮች ናቸው። እዚህ ያለኸውም እነዚያን ለማወቅ ነው። እዚህ ያለኸው እነሱን ለመለወጥ ነው። የመጨረሻ ዓላማ የምታልመውን ራስህን መሆን ሲሆን ሁሉም ነገር የሚፈሰው ከዚሁ ነው። የህይወት ዓላማ ምን እንደሆነ ለማወቅ ከፈለክ ራስህን መጠየቅ ያለብህ አንዱና ወሳኙ ጥያቄ ይሄ ነው። ልትሰቃይለት የሚገባው ለምንና ለማን ነው? ለመኖር የምትሰራው የምትወደውን ስራ ቢሆንም እንኳን ሁልጊዜ ቀላል ይሆናል ማለት አይደለም። ሁሉም ነገር የሚመጣው ከራሱ ተግዳሮቶች ጋር በመሆኑ ጥያቄው መሆን ያለበት ለመስራት ፈቃደኛ የሆንከው ምንድን ነው? ምቾት ልታጣለት ፈቃደኛ የምትሆነው ነገር ምንድን ነው? አይኖችህን ጨፍነህ በምናብ ምርጥ የሆነውን ራስህን አስብ። ያ ሰው ምን ይመስላል? ምርጥ የሆነው አንተነትህ ማለትም በጣም አፍቃሪ፣ ደግ፣ ምርታማና ራሱን የሚያውቀው ማንነትህ ትክክለኛው ማንነትህ ነው። ሌላው ሁሉ በራስ ያዳበርካቸውና ከሌሎች የወሰድካቸው የመቋቋሚያ ዘዴዎች ውጤት ነው። ማህበራዊ ሚዲያ ባይኖር በህይወትህ ምን ታደርጋለህ? በህይወትህ ለመስራት የመረጥከውን ማሳየት፣ ማስደነቅ ወይም ማካፈል እንደማትችል ማወቅ ምኞቶችህን የሚለውጠው እንዴት ነው? የምትሰራው የሚለየው የምትሰራበት ምክንያት ነው። ማለትም አንተ የምትሰራው መስራት ስላለብህ ነው ወይስ የምትሰራው ስራ በሌሎች ዘንድ እንዴት እንደሚታይ ለማሳየት ስትል ነው? በተፈጥሮ አብዝቶ ወደ አንተ የሚመጣው ምንድን ነው? መጀመሪያ መከተል ያለብህ መንገድ በተፈጥሮ በጣም ጥሩ የሆንክበትን ነገር ነው። ምክንያቱም ያለ ልፋት የምትበለጽግበት መንገድ ያ ነው። የምታልመው የዕለት ተዕለት እንቅስቃሴ ምን ይመስላል? ሌሎች አንተን ለማስተዋወቅ የሚናገሩትን አጭር ንግግር እርሳው። ሰዎችን ማስደመም መፈለግህን እርሳው። በየቀኑ ምን ማድረግ እንደምትፈልግ ብቻ አስብ። ምክንያቱም ብዙ ሰዎች ደስተኛ እንደሚያደርጓቸው የሚያስቡት ስራዎች ውስጥ ይገባሉ። በኋላ ግን የወደዱት የዕለት ተዕለት እውነታውን ሳይሆን ሐሳቡን ብቻ እንደሆነ ይገነዘባሉ። በሕይወትህ መጨረሻ ለሌሎች ምን ማውረስ ትፈልጋለህ? ስለ ስራ ልምድ ማስረጃ ላይ ስላሉ በጎነቶች ከመጨነቅ ይልቅ ስትሞት በሚነገርህ የህይወት ታሪክ ላይ በሚጻፉ መልካም ነገሮች ላይ አትኩር። እንደማን እንድትታወስ ትፈልጋለህ? መታወቅ የምትፈልገውስ በምንድን ነው? ምንም እንኳን በሁሉም የህይወት በጎነቶችና ተጽዕኖዎች ላይ ትኩረት ማድረግ አስደሳች ቢሆንም፣ ብዙ ጊዜ ዓላማህን ለማግኘት የበለጠ አስፈላጊው ክፍል የሚገኘው ግን በህመም ውስጥ ነው። ብዙ ሰዎች ዓላማቸውን የሚያገኙት ተሰጥኦአቸው ምን እንደሆነና እንዴት በተሻለ ሁኔታ ሊጠቀሙባቸው እንደሚችሉ ያለ ጥረት በግልጽ ስላወቁ ሳይሆን፣ በሆነ ወቅት ራሳቸውን ጠፍተው፣ አቅማቸው አልቆ፣ ደክመውና ለመውደቅ ተቃርበው ባገኙት ጊዜ ነው። ችግርንና ፈተናን ስትለማመድ ለአንተ በጣም አስፈላጊ የሆነውን ነገር መገንዘብ ትጀምራለህ። ያም ነገር በድርጊትና በቁርጠኝነት ሲቀጣጠል የለውጥ እሳት ይሆናል። በዓለም ላይ ካሉ በጣም ስኬታማ ሰዎች መካከል የብዙዎቹን ታሪክ ስትሰማ ብዙውን ጊዜ የጀመሩት ከማይታሰብ ከባድ ችግር መሆኑን ትገነዘባለህ። እነዚህ ሰዎች ወደ ተግባር እንዲገቡ የተገደዱት ምቾትና መረጋጋት አማራጭ ባልሆነበት በጣም የማይቻሉ ሁኔታዎች ባጋጠማቸው ጊዜ መሆኑን ታያለህ። ለራሳቸው ሕይወት ጀግናና የራሳቸው የወደፊት ሕይወት ፈጣሪዎች መሆን እንዳለባቸው የተገነዘቡበትም በእነዚያን ጊዜያት ነው።
በሕይወትህ መጨረሻ ላይ ዓላማህ የሚገለጸው እንዴት ታገልክ፣ በምን አይነት ሁኔታ ውስጥ ነበርክ ወይም ምን ማድረግ ነበረብህ በሚለው ሳይሆን በችግርህ ጊዜ ምላሽ በሰጠህበት መንገድ፣ በሕይወት ውስጥ ላሉ ሰዎች ማን ነበርክ በሚለውና በየዕለቱ ያደረግካቸው ነገሮች ቀስ በቀስ በራሳቸው ልዩ በሆነ መንገድ የሰው ልጅን ሕይወት በለወጡበት ሁኔታ ነው። በመጀመሪያ ፍርሃትህን ተጋፈጥ። የምትጽፍበት ማስታወሻ ይዘህ ጸጥ ባለ ቦታ ተቀመጥ። ይህንን የምታደርገው ዘና በምትልበትና መመሪያ ለመቀበል ክፍት በሆንክበት ጊዜ መሆኑን አረጋግጥ። ይህንን የምታደርገው በፍርሃት ከሆነ የምታገኘው ፍርሃት ነው። በመቀጠል አይኖችህን በመዝጋት ተመስጦ ማድረግ ጀምር። ከዚያ በጥልቀት ለመተንፈስና ራስህን ማዕከል ለማድረግ ጥቂት ደቂቃዎችን ውሰድ። ቀጥሎ ደስታ በሚሰጥህና ሰላም እንዲሰማ በሚያደርግ ብርሃን ባለበት ክፍል ውስጥ ምቹ በሆነ ወንበር ላይ እንደተቀመጥክ አስብ። በመቀጠል የወደፊት አንተነትህን ወይም ራስህን ካንተ ጋር እንዲቀመጥና እንዲያወራ ጋብዘው። የምትፈልገው እድሜ ላይ እንዲሆን መጠየቅ ትችላለህ። ነገር ግን ብዙ ጊዜ እድሜው የሚመጣልህ ስታየው ነው። በተለይ እንዲቀመጥ የምትጠይቀው ከፍተኛ ደረጃ ላይ ያለውን ማንነትህን ይሁን። መጀመሪያ ላይ የሚያስፈራ ነገር ካየህ በአእምሮ ውስጥ ሊገለጥ የሚችለውን ነገር ስለፈራህ እንጂ ስለሚከሰተው ነገር እውነት የሆነ እንዳልሆነ ተረዳ። አንድ ጊዜ ያንን ካለፍከው በኋላ ምክር መቀበል መጀመር ትችላለህ። የወደፊት ማንነትህ ምን እንደሚመስል አስተውል። ይህ የወደፊቱ የራስ ማንነት ከመገመት ጎን መልኩ፣ ባህሪውንና የፊት ገጽታው ለሚናገረው ነገር ትኩረት ስጥ። የወደፊት ማንነትህን የመስራት ዋና ሐሳብ ከዚህ የራስህ ገጽታ ጋር እንድታዋህድ ለማድረግ ነው። በተጨማሪም በጣም ተስማሚ የሆነውን የወደፊት ማንነትህን በግልጽ መገመት የምትፈልገው የራስህ የህይወት ፍላጎቶች እንዴት ማደግ፣ መቀየርና መለወጥ እንዳለባቸው ለማወቅ የሚረዳ ነው። ስለዚህ የወደፊቱ ማንነትህ ምን እንደሚለብስ፣ ምን እንደሚሰማውና በየቀኑ ምን እንደሚሰራ ተመልከት። እነዚህ ነገሮች እያዳበርከው ላለኸው የወደፊት ማንነትህ ቁልፍ ናቸው። በመቀጠል ምሪትን ጠይቅ። ወደዚህ ሂደት ስትገባ ወደፊቱ ማንነትህ መመለስ ያለበት ግዙፍና አስፈሪ ጥያቄዎች ይዘህ ከሆነ ጠንካራ መመሪያ ከመቀበል ይልቅ በድንጋጤ የታሰርክ ልትሆን ትችላለህ። ስለዚህ ከዚያ ይልቅ ይህ ሰው ሊያካፍልህ ለሚፈልገው ማንኛውም ነገር ራስህን ክፍት አድርግ። መልእክቶቹ አዎንታዊ፣ አነቃቂ፣ አረጋጋጭና አጋዥ መሆን አለባቸው። የሚሰጥህ መልእክት ይህንን ግንኙነት መተው አለብህ የሚል አይነት ቢሆን እንኳን መደረግ ያለበት በጣም በሚያረጋጋና በራስ የመተማመን መንፈስ በሚያረጋግጥና ሰላም በሚሰማ መንገድ መሆን ይኖርበታል። የአዲሱ ህይወትህን ቁልፎች ሲሰጡህ አስብ። የወደፊት ማንነትህን የምትጠቀምበት ሌላው ኃይለኛው ልምምድ ራስህን አሁን ካለበት 3፣ 5 ወይም 7 ዓመት በፊት ከነበረው ማንነትህ ጋር ተጠቅመህ ማሰብ ነው። ግንኙነትህ ከዚህ ሰው ጋር ለመዛመድ በበቂ ሁኔታ ቅርብ ግን መለወጥህን በሚያሳይ መንገድ መሆን አለበት። ደጋግመህ በምትሄድበት ወይም በምትኖርበት ቦታ ላይ እንደተቀመጥክ አድርገህ አስብ። አሁን የምታደርገው ነገር የወደፊቱ ማንነትህ የዚያን ጊዜ ከነበረበት አንተ አሁን ወደምትገኝበት ለመሄድ የሚያስችለውን የአሁኑ ህይወትህን ክፍሎችና መረጃዎች ሁሉ መስጠት ነው። የምትሰጠው የመኪናህን ቁልፍ፣ ለስራ የምትጠቀምበትን የኢሜል አድራሻ፣ የባንክ ሂሳብህን፣ ልብስህን ወይም ስራህን፣ ግንኙነቶችህን ወይም የዕለት ተዕለት ልማዶችህን በተመለከተ ያሉትን መመሪያዎች ሊሆን ይችላል። ወይም ደግሞ የወደፊት ማንነትህ የአሁን ህይወትህን ገጽታዎች እንደሚሰጥህ አድርገህ ማሰብ ትችላለህ። የምትኖርበትን ቤት ቁልፍ ወይም የሰርግ ባንድህን ወይም ሌላ ከፍተኛ የወደፊት ህይወትህን አካል የሆነውን ማንኛውንም ነገር ሲሰጥህ አስብ። ይህ ሂደት መረጋጋት እንዲሰማና የበለጠ በራስ እርግጠኛ እንድትሆን የሚያደርግህ እንደሆነ አስታውስ። ፍርሃት የአእምሮ ማታለያ ቅዠት ነው። ስለዚህ የወደፊት ማንነትህ ወደ ውስጥ ገብቶ የሚቻለውን ሁሉ ሊያስታውስህና በእርግጠኝነት፣ በግልጽነትና በጸጋ እንድትኖር ኃይል ሊሰጥ ይችላል።